ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀመርን። ለዚህ ሁሉ መሰረታዊ የሀገሪቷ ችግር ይሄ ህገ መንግስት ነው ሲል የነበረ ኢዜማ በዚህ ህገ መንግስታዊ ማዕቀፍ ውስጥ እየተወዳደረ እንደውም ያሁኑ የመጀመሪያ ምርጫ ነው ብሎ ቢል።
አዎ እኮ ከዚህ በፊት የነበሩት ምርጫዎች ነው፣ አምስቶቹ ምርጫዎች ከደርግ የአንበሳና የዝሆን ምርጫ ወይም ከንጉሱ ምርጫ የተለዩ አይደሉም። በጠመንጃ የተገኘን ስልጣን ማስቀጠያ ናቸው። ስለዚህ እውነተኛ የሚል ጨምርበት፣ እውነተኛ እና ህዝብ በፈቃዱ መሪውን የሚመርጥበት የመጀመሪያው ምርጫ የምናደርግበት ነው። ይሄ
በዚህ ህገ መንግስት ስር ተሁኖ አሁን የሚሉትን ምርጫ ማድረግ ይቻላል? በኢዜማ አረዳድ እንዲህ ስትሉ ነበር። ይህ ህገ መንግስት አሁን የሚሉትን እውነተኛ ምርጫ ለማስኬድ የሚያስችል የአደረጃጀት የመሳሰሉትን ለምርጫ ቅድመ ሁኔታ የሆኑ ነገሮች አሉ አይደል? ለሱ ስሪት የተመቻቸ ነው። ቀደም ሲል እንደዚህ ነበር የምትሉት?
የተመቻቸማ ከሆነ ይሄ ስለምን ያስፈልጋል? ይኸውልህ ምንም ነገር ካለመኖር ነው ወደ መኖር የሚመጣው። ምንም ነገር ካለመኖር ወደ መኖር ይመጣል ማለት ለምሳሌ ዲሞክራሲ ከአምባገነን ነው ወደ ዲሞክራሲ የሚሄደው። ስለዚህ የአምባገነንነት ማስቀጠያ ነበር ይሄ ህገ መንግስት፣ እውነት ነው። ይህን ሁሉ ይህን ሚዲያ ጨምሮ እንዳለ ፓርቲዎቹን ምናምኖችን ያሉ ተቋማትን የፈጠራቸው ይሄ ህገ መንግስት ነው፣ እውነት ነው። ይህን ሁሉ ውጥንቅጥ ያመጣብንም ይሄ መንግስት ነው፣ እውነት ነው። እዚህ ላይ ግን political will ወይም ፈቃደኝነት ካለበት ከዚህ ካለንበት ሁኔታ ወደ ዲሞክራሲ መሻገር እንችላለን። ስምምነታችንም ፓርቲዎች ከውጭ ሲገቡ፣ እስረኞች ሲፈቱም ይሄ ነው። ስለዚህ አሁንም ያለን እምነት ምንድን ነው? ይሄ ምርጫ ለመጀመሪያ ጊዜ ኢትዮጵያውያን የእውነት በመረጡት የሚተዳደሩበት ሊሆን ይገባል። ይህንን ለማድረግ ደግሞ ቅድም ያልኩህ አልሆነም እንጂ ለአንድ ዓመት የሆነውም ባይዞ እሱ ነው። በተግባር የሆነው ለአንድ ዓመት ነው የተራዘመው። ምናልባት የቀረው በተገደበ ስልጣን ያልነው ነው። እሱ በጣም important ነው፣ በጣም አስፈላጊ ነው። ለምሳሌ ደጋግመን የተቃወምናቸው የደቡብን ያደረጃጀት ለውጥ፣ የአዲስ አበባን ደግሞ አሁን እየሰሩት ያለው የአደረጃጀት ለውጥ አየር መንገድና ቴሌን
ግን ከመነሻው ለአንድ ዓመት ማለታችሁ ልክ ነው ወይ? ለአንድ ዓመት ማለታችሁ ማለት ለማራዘም እኮ መሰረታዊ ምክንያት የሆነው ኮቪድ ነው። ኮቪድ ደግሞ የሚተነበይ አልነበረም እና ለአንድ ዓመት ስትሉ በራሱ ትርጉም ያለው ነበር።
አዎ ትርጉም ያለው ነበር። ምን መሰለህ፣ የማንኛውም ወረርሽኝ የሚቆይበት፣ የሚለመድበት፣ የሚጠፋበት ወይ የህይወት አካል ሆኖ የሚቀጥልበት እንትና ኮሮና የመጀመሪያና ብቸኛ ወረርሽኝ አይደለም። ሌሎች ወረርሽኞችም አሉ። ስለዚህ ወረርሽኝ ምን ያክል ጊዜ ነው ለመተንበይ የሚወስደው ነው። ስለዚህ አንድ ዓመት በቂ ነበረ። እንዳልነውም ደግሞ አንድ ዓመት በቂ ነው። ኮሮና አብሮ የሚኖር ነው። በጥንቃቄ የሚደረግ ነው። ሌሎችም ሀገሮች እያደረጉት ነው ያለው። ስለዚህ ይሄን ሲደረግ ግን ወደ ቅድም ነጥብ ልምጣልህና ለቀጣዩ መንግስት ችግር የሚሆኑ ነገሮችን ማድረግ የለበትም።
የለበትም።
ለምሳሌ የደቡብን አደረጃጀት በተመለከተ መነካካት የለበትም። አሁን ህገ መንግስት ማሻሻል ምናምን የመሳሰሉ ነገሮች በፓርቲዎች የጋራ ቃል ኪዳን ሰነድ የተስማማ ነው። ምንድነው የነበረው? ትክክለኛ የህዝብ ውክልና የሚጠይቁ እንደ ፌዴራል አደረጃጀት፣ እንደ ህገ መንግስት ማሻሻያ የመሳሰሉ ነገሮችን በኋላ እናርጋቸው ነው። ማለት ምርጫ ሲደረግ የተሻለ የህዝብ ውክልና
የደቡብ አደረጃጀት ህገ መንግስታዊ ማሻሻያን እኮ አይጠይቅም አይደል?
ይጠይቃል እንጂ 9 ክልሎች ነው እኮ ያሉት።
እንዴት? እሺ ታዲያ 10ም እኮ ሆነ።
ስለዚህ እንግዲህ እሱ የህገ መንግስት ማሻሻያ ይጠይቃል።
እሺ
ሌሎች የሚደረጉ ነገሮች በአጠቃላይ ህገ መንግስት ማሻሻያ ይጠይቃሉ። ዞሮ ዞሮ ትክክለኛ የህዝብ ውክልና መምጣት አለበት ነው። ይሄ ማለት ነው አሁን ያለው ትክክለኛ ውክልና አይደለም ማለት ነው።
እሺ
ስለዚህ በዚህ እምነት ነበር የምንንቀሳቀስ የነበረው። ይህንን ነው ያልነው የነበረው ዘላቂ የሆኑ ነገሮች እንዳይነኩ በተገደበ ስልጣን እንዲሆን ለአንድ ዓመት እንዲሆን በዛን ጊዜ ምርጫን ማደራጀትና የሀገር አንድነትን የሀገር ዳር ድንበርን ማስጠበቅ ብቻ እንዲሆን ነበር የኛ ምክረ ሀሳብ ወይም ለውሳኔ ሰጪው አካል የነበረው።
ግን ሆነ።
ይህንን ማድረግ አልቻሉም። ምንድነው መተርጎም ነው ምናምን ውስጥ ተገባ።
አዎ
ይሄ ሁሉ mess ተፈጠረ።
ስለዚህ በእኛ እምነት እንደ ፓርቲ ምናልባት ትክክለኛ ሀሳብ ጠቁመን ነበር ማለት እንችላለን።
እሺ፣ ሌላ ግን በጣም በተለይ ሁሉም በማለት በሚቻል የዚህ የብሔር ፖለቲካን የሚያራምደው ይሁን የዜግነትም ይሁን ሁሉም ሰው ይናገረዋል። በተለይ ደግሞ የዜግነት ፖለቲካን የሚከተሉ ወይም ከዜግነት ፖለቲካ አራማጆች በጣም ሰዎች ተስፋ የሚያደርጉት ነገር እዚች ሀገር ላይ ከለውጡም በፊት የነበረ አሁንም የቀጠለ፣ በተለይ ከለውጥ አመራሩ በጣም በጉጉት ሰው የሚጠብቅ የነበረው የሆነ ነገር ይፈጸማል፣ ያጋጥማል፣ በግርግር በለውጥ እሱን እንቀበል ይሉና ነገር ግን ይሄንን አጣርተን ለህዝብ እናቀርባለን፣ በህግ ፊትም እናቀርባለን። አንድም ነገር ቀርቦ የሚያውቅ ነገር የለም። ምን ማለት ነው ይሄ ነገር? እስከ መቼ ማለት ለምን ህዝብ ይዋሻል ወይ? ያ የሚመጣና በመግለጫው ይህን አጣርተን ተከታትለን ለህዝብ ይፋ እናደርግና ለእናንተ ለህግ እንዲቀርብም መንግስትን እንጫናለን ትላላችሁ። መንግስትም መጥቶ አጣርቼ ለህዝብ ይፋ አደርጋለሁ፣ እርምጃም እንዲወሰድ አደርጋለሁ ይላል። አንድም ነገር ከጠቅላይ ሚኒስትሩ ላይ ተደረገ ከተባለው የግድያ ሙከራ ጀምሮ የማንም ይፋ ወጥቶ አያውቅምና እንዲህ እንዲህ አይነት ነገሮች ናቸው። ህዝብ መቀለጃ እየሆነ ነው፣ ወይም ደግሞ በቃ እንትን እያሉን ነው፣ እያጃጃሉን ነው በሚል ሰዎች እየተረጎሙት አንድም እኮ ነው። ለምሳሌ ያህል ማሳየት ያባት አልነበረም ወይ? ኢዜማ ደግሞ ከዚህ በተለይ ለማህበራዊ ፍትህ እንደመታገሉ በጣም ብዙ እንጠብቅ ነበር፣ ግን ይህም አልሆነምና ማንም ከምኑም በበቃ አይለይም የሚል አይነት ተስፋ የመቁረጥ እንትኖችም ይታያሉ።
ትክክለኛ ምንም ማለት አይቻልም። እዚህ ላይ የአንድ መንግስት የመጀመሪያና ትንሹ ተግባሩ የሀገር ሰላምን ማስጠበቅ ነው። ህግና ስርዓትን ማስከበር ነው ማለት ነው። ዜጋው ወጥቶ እንዲገባ ሰርቶ እንዲበላ ማድረግ ነው። በሀገር ውስጥ ቢያንስ ቅድም የጠቃቀስካቸው የአማራ ክልል መሪዎች ግድያ፣ የኤታማዦር ሹሙ ግድያ፣ በጠቅላይ ሚኒስትሩ ጋር የተደረገው፣ ከዛም በፊት በሻሸመኔ፣ በሐረር፣ በወሎ፣ በተለያየ ቦታ አዲስ አበባን ጨምሮ ቡራዩን ጨምሮ የተደረገው ነገር እኔ ከዚህ የሚቀድም ምንድን ነው ብለን ሁሉ ጠይቀን እናውቃለን። ከዚህ የሚቀድም ህግን
ምክንያቱም ህብረተሰቡ የሰላሙ ተሳታፊ እንዲሆን አንድ ነገር ከዚህ ማድረግ አለበት፣ አለበለዛ ድራማ ነው እያለ ነው አይነት ተሳትፎንም ነው የሚገድበው ጭምር ነው ሰው የሚሰጠው አስተያየት።
አዎ እሱን ብቻ አይደለም ስሜነህ፣ እሱን ብቻ ሳይሆን አንድ ቦታ ላይ ቅጣት ባለመደረጉ ነው ሌላው የልብ ልብ ያገኘው። አንድ ቦታ ላይ ሰው ዘቅዝቆ የሰቀለ ወይም ያቃጠለ ወይም የሞቀ ውሃ የደፋ ምናምን የተባለ ሁሉ ቅጣት ቢያገኝ ኖሮ ሁለተኛው ከዛ ይማር ነበረ። ይህንን ለማድረግ ደግሞ የመጀመሪያው ነገር ኢትዮጵያ ውስጥ ያለውን የጸጥታ መዋቅር የሚገዳደር ጉልበት አለ የሚል ግምገማ የለንም። ኢትዮጵያ ውስጥ በጣም ትንንሾች ናቸው። ከዛ ይልቅ የፖለቲካ ቁርጠኝነት ነው ያነሰ የሚመስለው። እሱም የሚያንስ ከሆነ ኢትዮጵያን ማዳን፣ ኢትዮጵያን ዜጋ መታደግ የሚፈልግ ትልቅ ኃይል አለ ሀገሪቱ ውስጥ። መንግስት ያንን ማንቀሳቀሰው ስርዓት ማስከበር ይችላል። ይህንን እያደረገ አይደለም። እኔ ይህንን ከኛ በላይ ያለው አይመስለኝም። አሁንም ቢሆን በነገራችን ላይ ህዝብ ምንድነው መንግስት ህዝብንና ዜጋን ይጠብቅ የሚለው ወደ መሰልቸት ተሄዷል። ምናልባት ይሄ የመጨረሻ ይመስለኛል። ይህንን አልፎ ሰው ራሱም ወደ ማስከበር ወደ ምናምን ከገባ እንደ ሀገር በጣም ችግር ውስጥ
ምነው በእንቁላሉ ጊዜ በቀጣሽኝ አይነቱና የዚች የ frog story የሚባለው አይነት ነገር መጨረሻ ላይ እንዳይመጣ በሚል ስጋት ግን በጣም እኔ አሁን የምለው ብዙ አንዳንዱ በስሜት ሊል ይችላል።
አዎ አዎ
ምሁራኖቹ ጋር ግን ያለው ስጋት ያለ ህብረተሰብ ተሳትፎ ሰላምና ጸጥታ አይኖርም።
አይሆን
ህብረተሰብ ደግሞ እንዲሳተፍ መንግስት ያን ነገር መከላከሉ መቅጣቱ ይቅር እገሌ ነው ብሎ በይፋ ሰውም እኮ እንትኑን ወዳጁን ጠላቱን የሀገሪቷን እንትን መለየት ሁሉም ይባላል እንጂ አንዱም ተለይቶ አይታወቅም የሚለው ስለሚያሳስብ ይሄንን ነገር እንድታስቡበት ነው።
አዎ ትክክል ነው። አዎ ምንም አዎ
እስኪ ከአደረጃጀት ጋር እናንሳና አንዱ እንግዲህ የምትወቅሱት መንግስት አሁን የመንግስትና የፓርቲ መደበላለቅ በጣም ይታያል በሚል ታነሱታላችሁ። እናንተ ከሆነ ከአንድ አጀንዳ ጋር አያይዛችሁ አንሱት እንጂ ሌሎች ደግሞ በብዙ መገለጫዎች ይህን ያነሳሉ መደበላለቁን በተመለከተ። እናንተም ለመለማመድ የዚህ የጥላ ካቢኔ style ን ልክ እንደ እንግሊዙ ሌበር ፓርቲና እንደ ምንድነው Conservative Party አይነት ነገር፣ እንደሱ አይነት ነገር ጀምራችኋል። ግን የእናንተም አሁን ድንበሩ አይታወቅም፣ ቀይ መስመሩ በእርሶና በዶክተር በፕሮፌሰር ብርሃኑ መካከልና ለይስሙላ ሌላ ሀገር ስለተደረገ ወይም ደግሞ ይህ አዳዲስ ነገር በመፍጠር እና የሆነ የሚያማልል ነገር በመፍጠር የሰዎችን ልብ ለመርታት ነው ወይ? በተግባር የሚገለጽ ነገር ይንገሩኝ እስኪ።
በዚህ ጥሩ ነገር እኮ ስሜ ነው ይዘህ ስትመጣ እኮ appreciate ነው መደረግ ያለበት።
ነው ገባኝ።
ጥሩ ነው፣ በተግባር ነው።
በተግባር ነው ወይ ነው? እሳቸውም ድርጅታዊ ስራ ላይ፣ አስተዳደራዊ ስራ ላይ ይታያሉ።
ደንብ ላይ
ቀደም ሲል እንዳልኩት ለምሳሌ የዚህ የጥላ ካቢኔ የሚባለው ምንድን ነው? መንግስትነትን ከወዲሁ የሚለማመድ አደለ? ልክ አሁን ዶክተር አብይ ባቋቋሙት ካቢኔ ልክ አቋቁሞ ጤና ሚኒስትሩን ጥላ እግር ጥላውን እየተከተለ መሄድ የጤና ሚኒስትር ይኖራቸዋል። ትምህርት ሚኒስትሩን የሚከተል እንደዚህ። በነዛኞቹ ሀገርማ ጭራሽ ፖሊሲም ሲወጣ ያኛው መንግስት የሚያማክረው ይሄንን ጥላ ካቢኔ ነው።
ይተቻል። ይሄኛውን ያስተቻል።
ይሄኛው አሁን ዝግጁ ባልሆነበት ዝግጁ ሊሆንልን ይችላል ብላችሁ በማሰብ ነው እንዲህ አይነት አሰራር ውስጥ የገባችሁት አላችሁ ወይስ እንደዚህ አይነት ፕሮፌሰር ብርሃኑስ በዚህ ስራ ላይ ነው የተጠመዱት ወይስ የእርስዎን ስራ እየሰሩ ነው? ከዚህ ጋር የሆነ ነገር የተምታታ የለም እንደሱ?
አይ በጣም ግልጽ ነው። በአጭሩ መልሰዋለሁ።
እሺ።
የመጀመሪያው ምንድነው? ዓለምን መዞር በአንድ እርምጃ ይጀምራል ይባላል።
እሺ።
ደንብ ላይ አስቀምጠ ስርዓት አስይዘህ መጀመሪያ ትጀምረዋለህ። ከዛ እያሰፋኸው ትሄዳለህ። የኛ ለምን ተግባራዊ አልሆነም አሁን የሚለውን ግልጽ አድርጌ ማለፍ ፈልጋለሁ።
እሺ።
እንደ ፓርቲ አራት strategic ግቦች አዘጋጀን። ፓርቲ መመስረት፣ ፓርቲ ማለት መዋቅሩ ማለት ነው።
አዎ።
የመንግስት መዋቅር ማዘጋጀት፣ ይሄ ተመራጮችን ፖሊሲውን ምናምን ይጨምራል። እና በምርጫ ማሸነፍ ሶስተኛው። አራተኛው ደግሞ throughout የምንሰራው ሰላምና መረጋጋት፣ ተቋማዊ ለውጥ አገሪቱ ላይ እንዲኖር ማድረግ። እነዚህ ናቸው ግቦቻችን። አሁን እንደ ፓርቲ የመጀመሪያውን አሳክተናል የሚል እምነት አለን። የፓርቲ መዋቅር በመላ ሀገሪቱ ዘርግተናል። ስለዚህ ጥሩ የፓርቲ ቁመና አለን የሚል እምነት አለ። የመንግስትን መዋቅር ግን ገና ነው። ለምንድን ነው ገና የሆነው? አንደኛ እያንዳንዱ መሪ እያንዳንዱ ሰው መመረጥ አለበት በወረዳው፣ ፕሮፌሰር ብርሃኑን ጨምሮ በየቦታው ተወዳድሮ መመረጥ አለበት።
አዎ።
የተመረጡ ሰዎች አንድ ላይ ሆነው የሚያደርጉት ምርጫ ነው መሪ የሚያመጣው። ይሄንን የ shadow ካቢኔ ምናምን የምትለውን የሚያመጣው እና ምናልባት
ስለዚህ አሁን የፕሮፌሰሩ መሪነት ጊዜያዊ ነው።
አዎ፣ ስለዚህ የተመረጡ ሰዎች አንድ ላይ መጥተው ያንን ያመጣሉ።
እሺ።
ከዛ even ስንወዳደር አሁን ከንቲባ ማን እንደሚሆን፣ ጠቅላይ ሚኒስትር ማን እንደሚሆን፣ ግብርና ሚኒስትር ማን እንደሚሆን ምናምን ሁሉ እናመጣለን። አሁን ሲባል አይደለም፣ ሲመረጥ ነው ትክክለኛው የሚመጣው። ስለዚህ ሲመረጥ የጤና ሚኒስትሩ parallel ይታወቃል፣ ወይም shadow ካቢኔ ይታወቃል፣ ይተቻል። ስለዚህ ቅድም እንዳልኩ በአንድ እርምጃ እንጀምረዋለን። ምርጫው ላይ በደንብ ግልጽ ሆኖ ይታያል። የሚመረጡ ሰዎች ካቢኔው ካሸነፍን ፓርላማ ላይ ያለው፣ ሁለተኛ ተቃዋሚ ከሆነ ደግሞ major opposition በሚለው ደረጃ ያለው በግልጽ ይወጣል። ስለዚህ ምናልባት አሁን ግልጽ ያልሆነው ከወራት በኋላ ምርጫ ሲደረግ እጩዎች ሲመጡ ፖሊሲው ሲመጣ ጥርት ብሎ ለምሳሌ ድሬዳዋን ብናሸንፍ ማን ነው እዛ የሚሆነው? አዲስ አበባን ብናሸንፍ ማን ነው የሚሆነው? አማራ ክልል ብናሸንፍ፣ ኦሮሚያ ክልል ብናሸንፍ እየተባለ ሰዎቹ ይወጣሉ። እነዚህ በሙሉ የመሪ ወይም በመንግስት በኩል ያሉ ይሄ በግልጽ ከአሁኑ የሚሰራው ምንድነው መሰለህ? አንድም የቢሮ ወይም የፓርቲ resource ይዞ ወደ መንግስት መሄድ አይቻልም። የመንግስት ቢሮ ሄዶ ነው የሚገባው። ልክ ከዛ ሌላ ፓርቲ ሲያሸንፍ ደግሞ የመንግስትን ንብረት ቁጭ አድርጎ ወደ ቢሮ ይመጣል ማለት ነው። ስለዚህ ይሄ በግልጽ በተወሰነ ደረጃ ሌሎች ፓርቲዎችም share እያደረጉት ያሉ፣ እውነት ለመናገር በገዢው ፓርቲ በኩልም
የመንግስትን ቢሮ ትቶ ይመጣል።
አዎ
እንትኑ ትዝ ብሎኝ ነው፣
አይመስልም አይደለም?
የኢዴፓ ወቀሳ ትዝ ብሎኝ ያልተሰጣችሁን ለኪቢያድ መልሳችሁ አሁን የመንግስትን ቢሮ ስትመልሱ ብዬ ነው።
አዎ እኔ እሱን በደንብ መልሼልሃለሁ። ሊቀመንበሩ የተሰጣቸውን ቢሮ ለመንግስት፣ መንግስት ሰጣቸው፣ ለመንግስት መለሱ።
እሱ ለእሳቸው የሰጠ ለኢዴፓ እንጂ ግራ የገባን እኮ እሱ ነው።
ኢዴፓ የቱ ነው?